السلام عليكم ورحمة الله وبركاته። ውድ ረህመት ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች እንደምናችሁ? ሰላም ሰላም ብለናል። ዛሬ እንግዲህ ወጥተናል ማለት ነው። ያው ዛሬ እንግዲህ ወጣ ብለናል ማለት ነው። ቤቱን ለቀቅ አድርገነዋል። ውጭ ላይ ነው ያለሁት። እንግዲህ ያው ረመዳን ስለደረሰ በረመዳን አስቤዛ ለመግዛት ወጣ ወጣ እያልኩ ነው ማለት ነው። ሰሞኑን ወጣ ወጣ እያልኩ ነው። በቤት መቀመጥ የለም። አስቤዛው፣ ሾርባው፣ እዚህ ደግሞ እንግዲህ ያው መጥረጊያም ገዝቻለሁ ዛሬ። ደስ ያው እኔ ደስ የሚለኝ ነገር ያው የመስሪያ ነገር አለ አይደለ? ሰብሬ ጨርሸዋለሁ ማለት ነው። ታውቃላችሁ ድመቶቹም ጋር ውሾቹም ጋር እየተጣላሁ መጥረጊያዬን ስለጨረስኩ እዚህ እንግዲህ መጥረጊያ ገዝቻለሁ። መጥረጊያ ገዝቻለሁኝ እና ውድ ሀገሬ ልጆች ንፋሱ ውጩ በጣም ደስ ይላል። እንግዲህ ያለሁበት ቦታ መቼም የት እንደሆነ አይጠፋችሁም። አንተ ዝም በል እስቲ። እነዚህ ነጮች የነጮች ልጆች እየጮሁ ነው። የሚገርማችሁ ነገር አፋቸውን ቢይዟቸው ራሱ ጦጦ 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 ጦ ማለት ይወዳሉ። እና አሁን ያለሁት የት እንደሆነ ታውቃላችሁ? አታውቁም? እስኪ የምታውቁ ይመስለኛል። ያለሁበት ቦታ መቼም የሚጠፋቸው አይመስለኝም። እና ሾብራ ሾብራ ነው ያለሁት። ሾብራ ይባላል። እንደገና ደግሞ ግራፋ ነው ቡራፎ ቡራፎ ይሉታል በእነሱ ማለት ነው። ቡራፋ ቡራፋ ነው መሰል የሚሉት። ለማንኛውም እንደዛ ነው የሚባል ቦታ ላይ ነው ያለ ነው። እና ያው እንግዲህ መኪና ስለሚመጣ እየጠበቅኩ ነው እኔ ያለሁት ማለት ነው። መኪና እስከሚመጣ እየጠበቅኩ ነው እዚህ ቁጭ ብዬ። ያው ጌታው ደግሞ የለም ሄዷል ማለት ነው። ጌታችን ደግሞ ወደ ፎቅ ሌላ ፍለጋ ሄዷል። ያው እንግዲህ ልጁም እየመጣ ነው ማለት ነው። ሰዋኩ መጣ። አቤት እነዚህ ልጆች እናታቸውን ሲያግዟት ደስ አይልም? ይኸው አረብያውን አሽከርክረው ሲመልሱት ቦታው ማለት ነው። በጣም ደስ ይላል። ከምር መተጋገዝ ከሆነ እንደዚህ ነው እንጂ የኔ ቆንጆ ያሰላም በጣም የእኛዎቹማ ቢሆኑ ነገሩን የእኛም ልጆች እኮ ለስራ በጣም አሪፍ ናቸው፣ ይሰራሉ። እንዴ እቺ ሴትዮ ማቃት መሰለኝ እናንተ። ምንድን ነው የትልቅ መኪና ደግሞ መጥቶ ዝር የሚለው? እኔ የትልቅ መኪና አልወድም። በነገራችን ላይ ትልቅ መኪና በጣም ነው ያስጠላኛል። ለምን እንደሆነ አላውቅም። ኧረ ትልቅ መኪና ድምፅ ይሰውራችሁ። አያችሁት አይደለ ወይ? Copyright እንደ እና ወላሂ በሳቅ ሞትኩኝ። አቤቴ የሴት የሰው መጥቶ እነዚህ መምጣት አቁሞታል። እና እንዴ ይሄ ደግሞ አይሄድም እንዴ ያስጠላ መኪናው ራሱ በጣም ነው እና በጣም ይገርማል ማለት ነው። አቤት ፈጣሪ ሆይ ይቅር ይበለን። اسمع، هذا هنا في قزاز كرتون.
ولا انت شيل.
ايه.
ولا انت شيل ولا شيل ولا لا.
ايوه لا يكسر يا رشاد هنا بس هنا قزاز هذه جوا جماد. ምን ነው ረሻድ ጥሩ ሰው አልነበርክ እንዴ? ويلك. لا اليوم እኔ መዳም مش በከንቱ።
ያለ መኪናውን ማለድ ያለ ማለት ነው። ልጁ ደግሞ ነይ አንቺም አታመጭም እንደ እያለኝ እኮ ነው። አንቺም አታመጭም እንዳቀረጽ። አረ ዛሬማ እኔም እንደ መዳሞቹ ቁጭ ማለት ነው ፈልገው እያልኩት ነው። እንዴ በነገራችን ላይ እኔ እቃ ምናምን ስጫን አግዘዋለሁ። ለምን እሱም ሰራተኛ ነው፣ እኔም ሰራተኛ ነኝ። አሁን አንዳንዶቹ በሰዋክ ላይ ዘምነን የሚሉ አበሾች አሉ። በነገራችን ላይ እኔ ችግር የለብኝም። ያ የገጠር ልጅ አይደለም እኔ ራህማ እንዴ እዛ ነዶ አግዛል ነበር እንዴ ነዶ ማግዝ ሰው እዚህ ኪስ ማንጠልጠል ምን ችግር አለውና ከምር እኔ አግዘዋለሁ። እና ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይሄን ይመስላል። Wow መኪናውን እንዴት አርጋ ነዳችሁ ሴናት እናንተ! ይሄ መኪና አይሄድም እንደምን አባቱ ንሱኗል ከያናድር ማለት ነው። ጭራሽ አቁሞ መውረድ ጀመረ። እቃ ሊያወርድ ነው መሰል። ጉድ እኮ ነው። እዚህ የተቀመጡት ሰዎች ከብደው ነበረ ሄዱ። የምታቀኝ መስል እያስፈራች ነበረ። በጣም ነው የሚገርመው። ይሄ ደግሞ መጣ ና سوا شغل እንዴ شغل
هذا ما بشغل.
ወደ ሰዋ ቢ ኧረ
لا طلع واقف هذا يطلع.
ዲም አንዲቱን ካርቶን ጥሏት ሄደ። ጉድ እኮ ነው። እሱ ራሱ ታንገቱ በላይ ነው የሚሰራው። ያቲችን ካርቶን ደግሞ ጥሏት ሄደ ማለት ነው። አሁን ለዚህ ብሎ ደግሞ ይመጣል። አይ የልገማ ስራ አንዳንድ ጊዜ እኮ አስቸጋሪ ነው። ልግምና ማለት ነው። አንዳንድ ጊዜ ልግምና ጥሩ አይደለም። እና ውድ ቤተሰቦቼ ዛሬ ውሎ ይህን ይመስላል። አሻን እዚህ ቦታ ነው ያለሁት። ቦታው በጣም ያምራል። እንግዲህ እዚህ እየመጣችሁ አንዳንድ ጊዜ ፏፏ በሉ። በነገራችን ላይ የሾብራ እቃ ጽድት ያለ ነው ማለት ነው። ሁሉ ነገራቸው፣ ልብሳቸው ምናቸው በጣም አስሊ ነው። እኔ በጣም ደስ ይለኛል ልብስም ስገዛ ምናምን። ወይኔ ሴትዮዋ ገባች እና በጣም ደስ ይላል እላችኋለሁ። የመኪና መቼም ከዚህ አልሄድም ማለት ነው። እኔም እነሳለሁ ማለት ነው እንጂ የመኪና ጉዳይ በጣም አስቸጋሪ ነው።
هذا حديد.
هذا قزاز ما حديد.
حديد.
انت ايش بك اليوم؟ አንድ አንዷን ወስዶ ጨረሳት ማለት ነው። ባዶ አረጋት ጨረሳት። አረብያይቱ ባዶ ቀረች ማለት ነው። አታሳዝንም? መኪናውም ሳይሄድ እኔም እዚህ ካልሄድ አለቀ ማለት ነው። የኔ መዳም ደግሞ ሰቅጣ ቀረች ማለት ነው። ውድ ቤተሰቦቻችን እንዲህ ሰቅጣ ቀረች። ምን አስባ ነው?
هي اللي حاسه ما عاد فيها، قلت لها ما
ንፋሱ ራሱ በጣም አስቸጋሪ ነው። ደስ ይላል ግን በነገራችን ላይ ብታዩት ወጣ እያላችሁ አንዳንድ ጊዜ ሸዋር ውሰዱ። በጣም ነው የአየሩ ሁኔታ ደስ ይላል ማለት ነው። በተለይ በተለይ ከሱቁ አካባቢ ማለት ነው። እንዴት ነው ረመዳን ግን ይሄ ጌጣጌጥ ምናምን የሚሸጥበት ደግሞ ውድ ነው እናንተ፣ 100 ብር 200 ብር ምናምን እንዴ በጣም ገረመኝ። እንዴ እኔዋማ ኦቆ አለች ለአንድ ወር እያለች። ያው እሷ ከኪሷ ገንዘብ ማውጣት አትወድም። በነገራችን ላይ ከእንትኗ ነው እንጂ ገንዘብ ማውጣት የምትፈልገው። ግን ቢሆንም ደግሞ ኢድ ስለሆነ አይዲ አንዳንድ ጊዜ ግዴታ ነው። እና ውድ ቤተሰቦቼ እንግዲህ ይሄን ይመስላላችኋለሁ። ከውስጥ ደግሞ ያለው ሱቅ ይሄ ነው። በነገራችን ላይ በጣም ደስ ይላል። አያችሁ ለሀፍ አለው፣ የሌለው ነገር የለም፣ የሌለው ነገር የለም በነገራችን ላይ ማለት ነው። እዚህ እየመጣችሁ መግዛት ከፈለጋችሁ ማለት ነው። ከላይ ፎቅ ራሱ አለው። በጣም አሪፍ ነው። በጣም ደስ ይላል። እና አንዳንድ ጊዜ እየመጣችሁ ግዙ። እንግዲህ ቦታውን ነግሬያችኋለሁ። እኔ ለእናንተ መጨከን ስለማልችል እንግዲህ ቦታው ብራቮ ይባላል። በአረበኛ መሰለኝ፣ በአረበኛ ብራቮ ነው የሚባለው፣ ግን በእንግሊዝኛ ደግሞ ሾርባ ሾብራ ነው የሚባለው። በጣም ደስ ይላል ቤተሰቦቼ።
እቃው ራሱ ጽድት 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 ያለ እቃ ነው ያለው፣ ግን ዛሬ ውድ ነው። عشان ሮመዳን ስለደረሰ ማለት ነው። ሮመዳን ስለደረሰ ነው እንጂ ያስወደዱት። ሮመዳን ባይደርስ ኑሮ ግን አያስወድዱትም ነበር ማለት ነው እንደዚህ። እና ይሄ የቤት ጌጣጌጥ ምናምን ረመዳን ከሪም እንኳን አደረሳችሁ ለረመዳን የሚለው በጣም ውድ ነው እንዴ! በጣም ትንንሹ ራሱ 100፣ 200፣ 300 ብር ነው የሚሸጠው ማለት ነው። በጣም ውድ ነው። ግን ለእነሱ ምንም ማለት አይደለም። ያው ስለሚያካብዱት ነው እንጂ፣ አንዳንዴ ስለሚያካብዱት ነው እንጂ ምንም ነገር አይደለም። እዛ ደግሞ እንግዲህ እንደምታዩት የዛ ሀገር መንግስት ልጅና አባት አሉ። አቤት ደስ ሲሉ! እና ዛሬ እዚህ ሱቅ ነው የዋልኩት እላችኋለሁ። ውድ ቤተሰቦቼ፣ የራህማን ዩቱብ የምትከታተሉ በሙሉ share፣ subscribe፣ like እያደረጋችሁ አበረታቱት። ውድ ሀገሬ ልጆች በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።